ከሲያትል መድኃኔ ዓለም ወንጌላዊ ቤተ ክርስቲያን የሚተላለፍላችሁ ዕለታዊ የጥሞና ጊዜያችን ነው። የዛሬው መልእክት የሚገኘው ኢዮብ ምዕራፍ 2 ቁጥር 6 ነው። እንደዚህ ይነበባል። እግዚአብሔርም ሰይጣንን ሕይወቱን ተወው እንጂ እነሆ እርሱ በእጅህ ነው አለው። የዛሬው መልእክት ሐሳብ ያለው የፈተናችን መንገዱ በእግዚአብሔር ደጅ ነው የሚል ነው። ብዙ ጊዜ ፈተናችን ሲረዝም፣ የፈተናችን ክብደት ደግሞ እየጨመረ ሲሄድ ሁላችን የምንጠይቀው ጥያቄ አለ። ይኸው ምንድነው? እግዚአብሔር ሆይ ለምን ተውከኝ? ለምን ረሳኸኝ? የኔስ ፈተና የኔስ ስቃይ በዛ የሚል ይሆናል። ኢዮብን በምትመለከቱበት ጊዜ ኢዮብ አውዱን ስታዩ ሰይጣን በእግዚአብሔር ፊት ሄዶ ከሶት የሚከሰው ክስ ምንድነው? ኢዮብ እኮ fake ነው፣ አንተ ጻድቅ ነው፣ አንተ ይወደኛል፣ ያከብረኛል፣ ታማኝ ነው ትላለህ እንጂ አንተ ስላደረክለት ነው፣ ከጥቅሙ ጋር ነው፣ ራስ ወዳድ ነው እንጂ ኢዮብ በእንዲህ አይነት ሁኔታ ዝም ብሎ የሚወድህ አይደለም፣ ከጥቅም ጋር የተያያዘ ነው ብሎ እግዚአብሔርን ይናገረዋል። ስለዚህ እግዚአብሔር ሴጣን ኢዮብን እንዲፈትነው ፈቀደለት። ለምን? እግዚአብሔር በኢዮብ ስለተማመነ፣ ኢዮብን ስለተማመነበትና ኢዮብን ማንነት በትክክል ስለሚያውቅ። ወገኖች ሆይ ፈተናችን በሙሉ በእግዚአብሔር ደጅ ነው የሚያልፈው። የእግዚአብሔርን ደጅ ተሳልሞ ነው የሚያልፈው። እግዚአብሔር ከፈቀደለት ብቻ ነው ወደኛ የሚመጣው። እግዚአብሔር ያልፈቀደው ነገር ወደኛ ሊመጣ አይችልም። ነገር ግን ፈተናችን ሲበዛ፣ ስቃው መከራው እየጨመረ ሲሄድ እግዚአብሔርን ለምን እንዲሆናል አታየኝም ወይ ለምን እንዲሆንብኛል በኔ የሚለው ጥያቄያችን እየጨመረ ይሄዳል። ነገር ግን ለምንድን ነው እግዚአብሔር የሚፈቅድለት? ፈተናው በደጁ ሲያልፍ ለምንድን ነው የማይመልሰው? ለምንድን ነው የማይከለክለው? ለምንድን ነው ፍቃድ የሚሰጠው ብንል በመጀመሪያ ደረጃ እግዚአብሔር ስለሚያውቀው፣ እግዚአብሔር የምናልፍበትን ፈተና ስለሚያውቀው። ሁለተኛ ደግሞ እግዚአብሔር በሕይወታችን ላይ ሊሰራው ያለ ዓላማ ስላለ፣ እግዚአብሔር አጀንዳ ስላለው ነው። ሌላው እግዚአብሔርን የምንከተለው እግዚአብሔርን የምናመልከው ፍጹም በሆነ ፍቅር እንጂ ተደራቢ ነገር ተለጣፊ ነገር እንደሌለ ለሰይጣን ለማሳየት፣ ጠላታችን ዲያብሎስ ውሸታም እንደሆነ ይሄንን ለማረጋገጥ ነው። ሌላው ሰይጣን ውስን እንደሆነ ለራሱ ሊያሳየው ነው። ሰይጣን ሊንቀሳቀስ የሚችለው ሊራመድ የሚችለው እኛ ላይ የሆነ ነገር ማድረግ የሚችለው እግዚአብሔር እስከፈቀደለት ድረስ ብቻ ነው። ስለዚህ ሰይጣን ውስንነቱ ልኩን ለማሳየት እግዚአብሔር ፈተናዎችን ይፈቅዳል። በሌላ በኩል ደግሞ ሕይወታችን እንዲጠራ ሕይወታችን እንዲሰራ እንዲበጅ ፈተና እግዚአብሔር በሕይወታችን እንዲያልፍ ይፈቅዳል። ስለዚህ ይሄ ማለት ምን ማለት ነው? በራሱ ሜዳ ሰይጣንን እየተጫወተበት ነው። ሰይጣን ራሱ የእግዚአብሔርን ሐሳብ እንዲያገለግል እግዚአብሔር እያደረገው። ስለዚህ ወንድሞቼና እህቶቼ የሰይጣን ወይም ደግሞ የፈተናችን ማለፊያ መንገድ በእግዚአብሔር ደጅ ነው፣ በእግዚአብሔር ፍቃድ ነው። እግዚአብሔር እስካልፈቀደው ድረስ አይመጣብንም። ስለዚህ ከማጉረምረም ይልቅ የእግዚአብሔርን ሐሳብ ሰከን ብሎ መረዳት፣ እግዚአብሔር ሆይ በሕይወቴ ምን ልታረግ ነው? አንተ ሳታውቀው የሚያልፍ ነገር የለም። አንተ ሁን ሳትለው የሚያልፍ ነገር የለም። ስለዚህ ደግሞ አንተ ገደብ ታበጅለታለህ፣ ልኩን ታውቃለህ። ከምችለው በላይ ስለማትፈትነኝ አመሰግንሃለሁ ማለት በጣም አስፈላጊ ነገር ነው። እግዚአብሔር እንዲረዳን እንጸልያለን። የዘላለም አምላክ ቅዱስ እግዚአብሔር ሆይ ፈተናዎቻችን ሁሉ አንተ ስለምትቆጣጠራቸው በአንተ እውቅና ስር ስለሆኑ እናመሰግንሃለን። የፈተናዎቹ ጥልቀትና ስፋትን አልቲሜት ምንነታቸውና ኃይላቸውን የሚወስነው ሰይጣን ሳይሆን አንተ ስለሆንክ እናመሰግንሃለን። ደግሞ በፈተናችን ውስጥ የምትሰራው ነገር ስላለ አጀንዳ ስላለ እናመሰግንሃለን። ጌታ እግዚአብሔር ሆይ በሕይወታችን የሚያልፉትን ፈተናዎች ሁሉ ጸንተን የምንታገስበትን አቅም እንድትሰጠን በኢየሱስ ስም ጸለይን። አሁን ጌታ ሆይ በተለያየ ፈተና የሚያልፉትን አንተን ማየት እንዲችሉ ጸጋህን መለመን እንዲችሉ እንድትረዳቸው እጸልያለሁ በኢየሱስ ክርስቶስ ስም።